ካርዲናል ቦ ለማይናማሩ የጎርፍ አደጋ መልሶ ማቋቋሚያ ድጋፍ ጠየቁ። የያንጎኑ ሊቀ ጳጳስ ብፁዕ ካርዲናል ቻርለስ ማውንግቦ በማይናማር ውስጥ ያሉ በርካታ ግዛቶች ስለወደሙ ከባድ የጎርፍ አደጋና የመሬት መንሸራተት ባደረጉት ገለጻ፣ በአገሪቱ የጣለው ከባድ ዝናብና ታይፎን ያጊ ተብሎ የተሰየመው አውሎ ንፋስ በማዕከላዊ ማይናማር ከባድ መጥለቅለቅን ማስከተሉን ጠቅሰዋል። በአደጋው የተጠቁ አካባቢዎች ማንዳላይ፣ ደቡባዊ ሻን፣ ምስራቃዊ ባጎ፣ ኬይን ግዛትና ናይፒዩታው መሆናቸውን ገልጸው በመሰረተ ልማቶች፣ በንብረቶችና በሕዝባዊ አገልግሎቶች ላይ የደረሰው ጉዳት አስከፊ ነው ብለዋል። በካቶሊክ ቤተ ክርስቲያን በካሩና ማይናማር የማህበራዊ አገልግሎት ድርጅት በኩል ለተጎዱ ማህበረሰቦች አፋጣኝ የነፍስ አድን እርዳታ ለማድረግ ስትሰራ ቆይታለች ብለዋል። ይህንንም በማስመልከት ብፁዕ ካርዲናል ቦ ቡድኖቻችን ከፍተኛ አደጋ በደረሰባቸው ከተሞች ውስጥ ከ2100 በላይ ለሚሆኑ ግለሰቦች የአደጋ ጊዜ የምግብ፣ ውሃ፣ መጠለያና ምግብ ነክ ያልሆኑ የእርዳታ ቁሳቁሶችን አከፋፍለዋል ያሉ ሲሆን፣ በተጨማሪም በህጻናት ጥበቃና በስነ ልቦና ድጋፍ ላይ ትኩረት አድርገናል፣ እንዲሁም የረጅም ጊዜ የማገገምና የመልሶ ማቋቋም ጥረቶች እቅድ አውጥተናል ብለዋል። ብፁዕ ካርዲናል ቦ እንደገለጹት ሁሉን አቀፍና የተደራጀ ምላሽ ለመስጠት ከዓለም አቀፍና ከሀገር ውስጥ መንግስታዊ ያልሆኑ ድርጅቶች ጋር እንዲሁም ከተባበሩት መንግስታት ድርጅት ጋር በንቃት ተባብረው ሲሰሩ እንደነበረም ጭምር ገልጸዋል። ብፁዕ ካርዲናል ቦ ዓለም አቀፉ ማህበረሰብ ለማይናማር ህዝብ ድጋፍና አጋርነት እንዲሰጥ አስቸኳይ የሰብአዊ እርዳታና መልሶ የማቋቋም አቅምን በማጎልበት ላይ አጽንኦት እንዲሰጥ ጥሪ አቅርበዋል።